ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማኅበረ ቅዱሳን የሩቅ ምስራቅ ግንኙነት ጣቢያ ተዘጋጅቶ የሚቀርብ የዕለቱ ስንክሳር መርሃ ግብር ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ነሐሴ አመ 28። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 28 በዚች ቀን የአባቶቻችን የአብርሃም የይስሐቅና የያዕቆብ መታሰቢያቸውን እናደርግ ዘንድ የቤተ ክርስቲያን መምህራን አባቶቻችን አዘዙን። ከእርሳቸው ለዘላለም የሚኖር ርስትን ተቀብለናልና። የእሊህንም አባቶች ትሩፋታቸውንና ጽድቃቸውን ከሰው መናገር የሚችል ማን ነው? ከሁሉ ነገር አስቀድሞ እግዚአብሔር አብርሃምን ጠርቶ እንዲህ አለው፣ ከአገር ወጥተህ ከዘመድ ከአባትህ ወገን ተለይተህ እኔ ወደማሳይህ ምድር ሂድ። ታላቅ ሕዝብ አደርግሃለሁ፣ ስምህንም ከፍ ከፍ አደርገዋለሁ፣ የተባረክም ትሆናለህ። የሚያከብሩህንም አከብራቸዋለሁ፣ የሚረግሙህንም እረግመዋቸዋለሁ። የዚህ ዓለም አሕዛብም ሁሉ ባንተ ይከብራሉ። አብርሃምም እግዚአብሔር እንዳዘዘው ሄደ። የወንድሙን ልጅ ሎጥንና ሚስቱ ሳራንም ከእርሱ ጋር ወሰደ። አብርሃምም ከካራን በወጣ ጊዜ ዕድሜው 75 ዘመናት ሆኖት ነበር። በካራንም ያጠራቀሙትን ገንዘባቸውን ሁሉ ይዘው ወደ ከነዓን ምድር ደረሱ። አብርሃምም ያችን አገር ረዥም እንጨት እስካለበት እስከ ሴኬም ድረስ ዞራት። የከነዓን ሰዎች ግን የዚያን ጊዜ በዚያች አገር ነበሩ። እግዚአብሔርም ለአብርሃም ተገልጦለት ይችን አገር ለልጆችህ እሰጣታለሁ አለው። አብርሃምም በዚያ ለተገለጠ ለእግዚአብሔር መሥዋዕትን አዘጋጀ። ከዚያም ወደ ምስራቅ ወደ ቤቴል ሄደ። በቤቴልም በጋይ በኩል በስተ ምዕራብ ድንኳንን ተከለና በዚያ ተቀመጠ። በዚያም ለእግዚአብሔር መሠዊያ ሠራ፣ የእግዚአብሔርም ስም ጠራ። አብርሃምም ከዚያ ተነስቶ ሄደ። በዚያም ሊኖር ወደ አዜብ ተጓዘ። በአገርም ራብ በጸና ጊዜ አብርሃም በዚያ ሊኖር ወደ ግብፅ ወረደ፣ በአገሩ ራብ ጸንቷልና። አብርሃምም ወደ ግብፅ ይገባ ዘንድ በቀረበ ጊዜ እንዲህ ሆነ። አብርሃም ሚስቱን ሳራን እንዲህ አላት፣ አንቺ መልከ መልካም ሴት እንደሆንሽ አውቃለሁ። የግብፅም ሰዎች ካዩሽ ሚስቱ ናት ብለው ይገድሉኛል፣ አንቺንም በሕይወት ያኖሩሻል። እንግዲህ ስለ አንቺ ይራሩልኝ ዘንድ በአንቺ ዘመንም ነፍሴ ትድን ዘንድ እኔ እህቱ ነኝ በያቸው። አብርሃምም ወደ ግብፅ በደረሰ ጊዜ እንዲህ ሆነ። የግብፅ ሰዎች ሚስቱ እጅግ መልከ መልካም እንደሆነች አዩዋት። የፈርዖን ሹማምንቶችም አይተው ወደ ፈርዖን ወሰዷት፣ ወደ ቤቱም አገቧት። ስለ እርሷም ለአብርሃም በጎ ነገርን አደረጉላት። ሴቶችም አገልጋዮችን፣ ወንዶች አገልጋዮችንም፣ ላሞችንና በጎችን፣ በቅሎዎችንና ግመሎችን፣ አህዮችንም አገኘ። እግዚአብሔርም በአብርሃም ሚስት በሳራ ምክንያት ፈርዖንና ቤተሰቡን ጽኑ ስቃይን አሰቃያቸው። ፈርዖንም አብርሃምን ጠርቶ በእኔ ያደረግከው ይህ ነገር ምንድን ነው? ሚስት መሆኗን ያልነገርከኝ ለምንስ እህቴ ናት አልከኝ? ሚስት ልትሆነኝ ወስጃት ነበረ። አሁንም ሚስትህን ያቻት ይዘሃት ሂድ አለው። ፈርዖንም አብርሃምና ሚስቱን ሳራን ከጓዛቸው ሁሉ ጋር እንዲሸኟቸው ብላቴናዎችን አዘዘ። ከዚህም በኋላ ለአብርሃም 99 ዓመት በሆነው ጊዜ እግዚአብሔር ለአብርሃም ተገለጠለት፣ እንዲህም አለው፣ በፊትህ የሄድኩ ፈጣሪ እግዚአብሔር እኔ ነኝ። በፊቴ በጎ ነገርን አድርግ፣ ንጹሕም ሁን። በእኔና በአንተ መካከል ኪዳንን አጸናለሁ፣ ፍጻሜም አበዛለሁ፣ ለብዙ አሕዛብም አባት ትሆናለህ። እንግዲህ ስምህ አብራም አይባልም አብርሃም እንጂ፣ እጅግም አበዛለሁ፣ አሕዛብም ነገሥታትም ካንተ እንዲወለዱ አደርጋለሁ። አብርሃም በቀትር ጊዜ በድንኳን ደጃፍ ተቀምጦ ሳለ እግዚአብሔር በወይራ ዛፍ አጠገብ ተገለጠለት። ዓይኖቹንም አንግቶ በተመለከተ ጊዜ እነሆ ሦስት ሰዎች በፊቱ ቆሞ ነበር። አይቶም ከድንኳኑ በር ሊቀበላቸው ሩጦ በምድር ላይ ሰገደ። እንዲህም አላቸው፣ አቤቱ በፊትህ ባለሟልነትን አግኝቼ ከሆነ ባሪያህን አትለፈኝ። ውሃ አምጥተን እግራችሁን እናጥባችሁ፣ ከጥላው እረፉ፣ እንጠባችሁ፣ ከጥላው እረፉ። እንጀራም አመጣላችኋለሁና ብሉ። ከዚህም በኋላ ወደ አሰባችሁበት ትሄዳላችሁ እንዳልክ እንዲሁ አድርግ አሉት። አብርሃምም ወደ ሚስቱ ወደ ሳራ ሩጦ ወደ ድንኳን ገብቶ እንዲህ አላት፣ ቶሎ በይ፣ ሦስት መስፈሪያ ዱቄት አቡክተሽ አንድ ዳቦ ጋግሪ። አብርሃምም ሁለተኛ ላሞች ወዳሉበት ሩጦ አንድ የሰባ ወይፈን ወሰደና ለብላቴናው ሰጠ። እርሱም ፈጥኖ አዘጋጀው።
ማርና እርጎ ያዘጋጀውንም ሥጋ አምጥቶ አቀረበላቸውና በሉ። እርሱ ግን ቆሞ ያሳልፍላቸው ነበር። እርሱም ሚስትህ ሳራ ወዴት ናት አለው። እነሆ በድንኳን ውስጥ አለች አለው። በተመለስኩ ጊዜ የዛሬ ዓመት እንደ ዛሬ ወደ አንተ እመጣለሁ፣ ሳራም ወንድ ልጅ ታገኛለች አለው። ሳራም በድንኳን ደጃፍ በስተኋላ ቆማ ሳለች ይህን ሰማች። አብርሃምና ሳራ ግን ፈጽመው አርጅቶ ዘመናቸው አልፎ ነበርና ሳራንም የሴቶች ልማድ ትቷት ነበር። ሳራም ለብቻዋ ሳቀች፣ በልቧ እንዲህ ብላለችና እስከ ዛሬ ገና ነኝን? ጌታዬም አርጅቷል። እግዚአብሔርም አብርሃምን እንዲህ አለው፣ ሳራን ለብቻዋ ምን አሳቃት? እስከ ዛሬ ገና ነኝን? በእውነትስ እወልዳለሁን? ጌታዬም አርጅቷል፣ እኔም እነሆ አርጅቻለሁ ብላ። በውኑ ለእግዚአብሔር የሚሳነው ነገር አለን? በቀጠርኩ ዓመት ወደ አንተ በተመለስኩ ጊዜ ሳራ በሰባተኛው ወርዋ ልጅን ታገኛለች። የዚህም አባት ተጋድሎውና ትሩፋቱ ርኅራኄው ጽድቁም ብዙ ነው። ሁል ጊዜ እንግዳ ካላገኘ በቀር በማዕዱ አብሮት ካልተቀመጠ አይበላም ነበር። ስለዚህም ልዩ ሶስት አካላት በማዕዱ እንዲቀመጡ የተገባ ሆነ። አብርሃምም ከዚያ ተነስቶ ወደ አዜብ ምድር ሄደ። በሱሬና በቃዴስ መካከልም ኖረ፣ በገራራም ተቀመጠ። አብርሃምም ሚስቱ ሳራን እህቴ ናት አላቸው። አቤሜሌክም ልኮ ሳራን ወሰዳት። በዚያችም ሌሊት አቤሜሌክ ተኝቶ ሳለ እግዚአብሔር ወደ አቤሜሌክ ገባ፣ በሕልም እንዲህ አለው፣ እሷ የጎልማሳ ሚስት ናትና ስለዚች ስለወሰድካት ሴት እነሆ አንተ ትሞታለህ። አቤሜሌክ ግን አልነካትም ነበር። አቤሜሌክም እንዲህ አለው፣ በውኑ ያላወቀ ሰውን ታጠፋለህን? እሱ እህቴ ናት አለኝ፣ እሷም ወንድሜ ነው አለችኝ። ይህንንም ስራ በንጹሕ ልቤ በንጹሕ እጅ አደረግኩት። እግዚአብሔርም በሕልም እንዲህ አለው፣ እኔም በየዋህነት እንዳደረግከው አውቃለሁና ራራሁልህ፣ ኃጢአትም እንዳትሰራ ጠበቅኩ። ስለዚህም እንድትቀርባትም አልተውክም። አሁንም ለዚያ ሰው ሚስቱን መልስለት፣ ነቢይ ነውና ስላንተ ይጸልይልሃል፣ አንተም ትድናለህ። ባትመልስለት ግን አንተ ሞትን እንደምትሞት ያንተ የሆነ ሁሉ እንዲጠፋ እወቅ። አቤሜሌክም አብርሃምን ጠርቶ ይህ በእኔና በመንግስቴ ላይ ያደረግከው ምንድን ነው? ማንም የማይሰራው ታላቅ ኃጢአት ነው። ይህንስ ያደረግከው ምን አይተህ ነው አለው። አብርሃምም እንዲህ አለው፣ ምናልባት በዚህ ቦታ እግዚአብሔርን መፍራት የለምና ስለ ሚስቴ ይገድሉኛል ብዬ ነው። ዳግመኛም በእውነት ከእናቴ ያይደለች ከአባቴ ወገን የሆነች እህቴ ናት፣ ሚስቴም ሆነችኝ። እግዚአብሔርም ከአባቴ ቤት ባወጣኝ ጊዜ ይህንን በጎ ስራ አድርግልኝ፣ በገባንበትም ቦታ ሁሉ ወንድሜ ነው በይ አልኋት። አቤሜሌክም 1000 ምዝምዝ ብርን፣ ሴቶች አገልጋዮችን፣ ወንዶች አገልጋዮችን፣ ላሞችንና በጎችንም አምጥቶ ለአብርሃም ሰጠው። ሚስቱ ሳራንም መለሰለት። አብርሃምም ወደ እግዚአብሔር ለመነ። እግዚአብሔርም አቤሜሌክን ፈወሰው። ሚስቱንም ባሮቹንና ቤተሰቦቹንም ልጆቹንም ሁሉም ወለዱ። ስለ አብርሃም ሚስት ስለ ሳራ እግዚአብሔር ማኅፀንን ሁሉ በአፋ በውስጥ ዘግቶ ነበርና። ከዚህም በኋላ በጎ ተጋድሎውን ፈጽሞ እግዚአብሔርንም አገልግሎ በ175 ዕድሜው ወደ ወደደው እግዚአብሔር ሄደ። ለእግዚአብሔርም ምስጋና ይሁን፣ እኛንም በአባታችን አብርሃም ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለከ ለፍኖተ ጌጋይ ዘኢተለውኮ በኅድገ ጌጋይ በኢተሀውኮ አብርሃም ፍጹም በኅሪት ወበአምልኮ እግዚአብሔር አዕበየከ ወባረከከ ባርኮ እስከ ሰመየከ ዲበ ምድር አርኮ። በዚችም ቀን ዳግመኛ የአባቶች አለቃ ለሆነ ለአብርሃም ልጅ ለይስሐቅ የዕረፍቱ መታሰቢያ እናደርግ ዘንድ የቅድስት ቤተ ክርስቲያን መምህራን አባቶቻችን አዘዙ። ይህ ጻድቅ ይስሐቅም በልዑል አምላክ ብስራት ተወለደ። ይህንንም ንጹሕ ይስሐቅን እግዚአብሔር ለልጁ ክርስቶስ ምሳሌ አደረገው። አብርሃምን እንዲህ ብሎታልና የምትወደው ልጅ ይስሐቅን ከአንተ ጋር ውሰደውና ወደ ላይኛው ተራራ ሂድ፣ እኔ ወደምነግርህ ወደ አንዱ ተራራ ላይ አውጥተህ በዚያ ሰዋው። አብርሃምም በጠዋት ተነስቶ አህያውን ጫነ፣ ልጁ ይስሐቅንና ሁለት ብላቴኖችንም ወሰደ። ለመስዋዕትም እንጨት ፈልጦ አሸክሞ ሄደ። በሦስተኛውም ቀን እግዚአብሔር ወዳለው ወደዚያ ቦታ ደረሰ። አብርሃምም በዓይኑ ቃኘ፣ ቦታውንም ከሩቅ አየ። አብርሃምም ብላቴኖቹን እናንተ አህያውን ይዛችሁ ከዚህ ቆዩ፣ እኔና ልጄ ግን ወደ ተራራ እንሄዳለን፣ ሰግደንም ወደ እናንተ እንመለሳለን አላቸው። አብርሃምም መስዋዕት የሚቃጠልበትንም እንጨት አምጥቶ ለልጁ ለይስሐቅ አሸከመው። እሱም ወግለምቱንና እሳቱን በእጁ ያዘ። ሁለቱም በአንድነት ሄዱ። ይስሐቅም አባቱ አብርሃምን አባ አለው። እርሱም ልጄ ምነው አለው። እነሆ እሳትና እንጨት አለ፣ መስዋዕት የሚሆነው በጉ ወዴት ነው አለው። አብርሃምም መስዋዕት የሚሆነውን በግ እግዚአብሔር ያዘጋጃል አለው። አብረውም ሄደው እግዚአብሔር ወዳለው ወደዚያ ቦታ ደረሱ። አብርሃምም በዚያ መሠዊያን ሰራ፣ እንጨቱን ደረደረ። ልጁ ይስሐቅንም አስሮ ጠልፎ በመሠዊያው በእንጨቱ ላይ በልቡ አስተኛው። አብርሃምም ልጁን ያርደው ዘንድ እጁን ዘርግቶ ወግለምቱን አነሳ። እግዚአብሔርም አብርሃምን አብርሃም አብርሃም ብሎ ጠራው። እርሱም አቤት አለ። በልጅህ ላይ እጅህን አትዘርጋ፣ ምንም ምን አታደርግበት። አንተ እግዚአብሔርን እንደምትፈራው አሁን አወቅኩም፣ ለምትወደው ለልጅህ አልራራህለትምና አለው። አብርሃምም በተመለከተ ጊዜ ቀንድና ቀንዱ በዕፀ ሳቤቅ የተያዘ አንድ በግ አየ። አብርሃምም ሄደና ወስዶ በልጁ በይስሐቅ ፈንታ ሰዋው። ይህም ንጹሕ ይስሐቅ ጎልማሳ ሲሆን አባቱ ሊሰዋው ባቀረበው ጊዜ እግዚአብሔር በበግ እስካዳነው ድረስ ለአባቱ በመገዛት ለመታረድ አንገቱን ዘርግቶ ሰጠ። እርሱም በአባቱ በአብርሃም ሕሊና ፍጹም መስዋዕት ሆነ። ከዚህም በኋላ ይስሐቅን መቸገርና ስደት አግኝቶት በአባቱ በአብርሃም ዘመን ከሆነው ሌላ በሀገረ ራብ ሆኖ ነበርና የፍልስጤም ንጉሥ አቤሜሌክ ወዳለበት ወደ ገራራ ይስሐቅ ሄዶ በዚያ ተቀመጠ። የአገር ሰዎችም ይስሐቅን የሚስቱን የርብቃን ነገር ጠየቁት። እርሱም እህቴ ናት አላቸው። ስለ ሚስቱ ስለ ርብቃ የዚያች አገር ሰዎች እንዳይገድሉት ሚስቴ ናት ብሎ መናገርን ፈርቷልና መልከ መልካም ነበረችና። በዚያም ብዙ ዘመን ኖሩ። አቤሜሌክም በመስኮት በተመለከተ ጊዜ ይስሐቅን ከርብቃ ጋር ሲጫወቱ አየው። አቤሜሌክም ይስሐቅን ጠርቶ እህቴ ናት አልከኝ እንጂ እነሆ ሚስትህ ናት አለው። ይስሐቅም በእርሷ ምክንያት ይገድሉኛል ብዬ ነው አለው። አቤሜሌክም ይህን ያደረክብኝ ነገር ምንድን ነው? ከዘመዶቼ የሚሆን አንድ ሰው ከሚስትህ ጋር ሊተኛ ጥቂት ቀርቶት ነበረ፣ ባለማወቅ ኃጢአትን ልታመጣብኝ ነበር። ንጉሡም የዚህን ሰው ሚስት የነካ ሁሉ ፍርዱ ይሙት በቃ ነው ብሎ ሕዝቡን አዘዛቸው። ይስሐቅም በዚያች ምድር ዘርን ዘራ፣ 100 እጥፍም ሆነለት። እግዚአብሔርም ባረከው፣ ከፍ ከፍም አለ፣ እጅግም ገነነ። ወንድ ባሪያን፣ ሴት ባሪያን፣ ላምን፣ በግን አብዝቶ ገዛ። የፍልስጤምም ሰዎችም ቀኑበት። በአባቱም ዘመን የአብርሃም ብላቴናዎች የቆፈሯቸውን ጉድጓዶች የፍልስጤም ሰዎች ደፈኗቸው፣ አፈርም ሞሏቸው። አቤሜሌክም ይስሐቅን ፈጽሞ በርትተህብናልና ከእኛ ተለይተህ ሂድ አለው። ይስሐቅም ከዚያ ተነስቶ በገራራ ሸለቆ ሰፍሮ በዚያ ተቀመጠ። ይስሐቅም የአባቱ አገልጋዮች የቆፈሯቸውን አባቱ አብርሃምም ከሞተ በኋላ የፍልስጤም ሰዎች የደፈኗቸውን የውሃ ጉድጓዶቹን እንደገና ቆፈሯቸው። አብርሃም እንደጠራቸው ጠራቸው። የይስሐቅም አገልጋዮች በገራራ ቆላ ጉድጓድ ቆፍሮ የሚጣፍጥ የውሃ ምንጭ አገኙ። የይስሐቅ እረኞችና የገራራ እረኞች ይህ ውሃ የኛ ነው፣ የኛ ነው በማለት ተጣሉ። ያችንም የውሃ ጉድጓድ የአመፅ ጉድጓድ ብሎ ጠራት፣ አምፀውበታልና። ይስሐቅም ከዚያ ተጉዞ ሄዶ በዚያ ሌላ ጉድጓድ ቆፈረ። በእርሷም ምክንያት ተጣሉት። ስሟንም ጠብ ብሎ ጠራት። ከዚያም ተጉዞ ሄዶ ሌላ ጉድጓድ ቆፈረ። በእርሱ ምክንያት ግን አልተጣሉምና ስሙንም ሰፊ አለው። ዛሬ እግዚአብሔር አሰፋልን በምድርም አበዛን ሲል ነው። ከዚህም በኋላ ሁለት ልጆችን ኤሳውንና ያዕቆብን ወለደ። ይስሐቅም ኤሳውን ጽኑ ኃይለኛ ስለሆነ ይወደዋል። ይስሐቅም አርጅቶ ዓይኖቹ ፈዘው የማያይ ከሆኑ በኋላ እንዲህ ሆነ። ታላቁ ልጁ ኤሳውን ጠርቶ እነሆ አርጅቻለሁ፣ የምሞትበትንም ቀን አላውቅም። ማደኛ መሳሪያህን የፍላጻ መንደፊያህን ይዘህ ወደ በረሃ ውጣ፣ ሳልሞት ነፍሴ እንድትመርቅ እበላ ዘንድ የምወደውን አድርገህ አምጣልኝ አለው። ርብቃም ልጁ ኤሳውን እንዲህ ሲለው ይስሐቅን ሰማችው። ኤሳውም ወደ አደን ሄደ። ርብቃም ታናሽ ልጇ ያዕቆብን እንዲህ አለችው፣ እነሆ አባትህ ወንድምህን ኤሳውን ሳልሞት በእግዚአብሔር ፊት እንድመርቅ ካደንከው አዘጋጅተህ የምበላውን አምጣልኝ ሲለው ሰምቼዋለሁ። አሁንም ልጄ ሆይ በማዝህ ነገር እሺ በለኝ። ወደ በጎቻችንም ሄደህ ያማሩ ሁለት ጠቦቶችን አምጣልኝና አባትህ እንደሚወደው አዘጋጃቸው ዘንድ ሳይሞት በልቶ እንዲመርቅ ወስደህ ለአባትህ እንድትሰጠው አለችው። ያዕቆብም እናቱ ርብቃን እንዲህ አላት፣ እነሆ ወንድሜ ኤሳው ጸጉራም ነው፣ እኔ ግን ጸጉራም አይደለሁም። ምናልባት አባቴ ቢዳስሰኝ በፊቱ እንደምዘብትበት እሆናለሁና ምርቃን ያይደለ በላዬ መርገምን አመጣለሁ። እናቱም ልጄ ሆይ መርገም በእኔ ይሁን፣ ቃሌን ብቻ ስማኝ፣ ሂድና የምልህን አምጣልኝ አለችው። ሂዶም ለእናቱ አመጣላትና አባቱ እንደሚወደው አድርጋ መብሉን አዘጋጀች። ርብቃም ከእርሷ ዘንድ የነበረ ያማረውን የታላቅ ልጇ የኤሳውን ልብስ አምጥታ ለታናሽ ልጇ ለያዕቆብ አለበሰችው። ያንንም የሁለት ጠቦቶችን ለምድ በትከሻውና በአንገቱ ላይ አደረገች። ያንንም ያዘጋጀችውን እንጀራ እና ጣፋጭ መብልን ለያዕቆብ በእጁ ሰጠችው። ወደ አባቱ ገብቶ አባቴ ሆይ አለው። አባቱም እነሆ ልጄ ሆይ አንተ ማን አለው። ያዕቆብም እኔ የበኩር ልጅ ኤሳው ነኝ፣ ያልከኝን አዘጋጅቻለሁ። ተነሳና ተቀምጠ ካደንኩልህም ብላና ነፍስህ ትመርቀኝ ዘንድ አለው። ይስሐቅም ልጁን ልጄ ሆይ ፈጥነ ያገኘኸው ይህ ምንድን ነው አለው። እርሱም ፈጣሪ እግዚአብሔር በፊቴ የሰጠኝ ነው አለው። ይስሐቅም ልጄ ቅረበኝ ልዳስስ፣ አንተ ኤሳው እንደሆንክ ወይም እንዳልሆንክ አለው። በቀረበም ጊዜ ዳሰሰውም፣ ቃሌ ያዕቆብ እጆች የኤሳው ነው፣ አድነ ያመጣህልኝን በልቼ ነፍሴ ትመርቅ ዘንድ አምጣልኝ አለው። አቅርቦለት በላ፣ ወይንንም አምጥቶለት ጠጣ። ይስሐቅም ልጄ ቅረበኝና ሳመኝ አለው። ቀርቦም ሳመው፣ የልብሱን ሽታ አሸተተው። እነሆ የልጄ ልብስ ሽታው እግዚአብሔር እንደባረከው እንደ ዱር አበባ ሽታ ነው አለ። እንዲህም ብሎ መረቀው። ከሰማይ ጠል ከምድር ስብ ይስጥ፣ ስንዴህን ወይንህን ስንዴህና ወይንህ ዘይትም ያብዛል። አሕዛብም ይገዙልህ፣ አለቆችም ይስገዱልህ። ለወንድሞችህም ጌታ ሁን፣ የአባቶችህም ልጆች ይስገዱልህ። የሚረግሙህም የተረገመ ይሁን። ይህም በእግዚአብሔር ፍቃድ ሆነ። ይህም አባት ይስሐቅ ወደ 180 ዘመን ደረሰ። አባታችን ይስሐቅም እንዲህ ብሎ ተናገረ። ከዚህ በኋላ መልአክ ወደ ሰማይ ወሰደኝ። አባቴ አብርሃምን አየሁትና ሰገድሁለት፣ እርሱም ሳመኝ። ንጹሐን ሁሉ ስለ አባቴ ተሰበሰቡና ወደ ውስጠኛው የአብ መጋረጃ ከበውኝ ከኔ ጋራ ሄዱ። እኔም ወድቄ ከአባቴ ጋራ ሰገድኩ። የሚያመሰግኑ መላእክት ሁሉ ቅዱስ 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 ተብሎ የሚመሰገን አሸናፊ እግዚአብሔር ምስጋናው በሰማይ በምድር የመላ ነው እያሉ ጮኹ። አባቴ አብርሃምን እኔ በቦታዬ ልዩ ነኝ። ሰው ሁሉ ልጁን በወዳጄ ይስሐቅ ስም ብሰይም በቤቱ ውስጥ በረከቴ ለዘላለም ይኖራል። የብሩክ ወገን የሆንክ አንተ ብሩክ አብርሃም ሆይ መምጣትህ መልካም ነው። አሁንም በወዳጄ በልጅ ይስሐቅ ስም የሚለምን ሁሉ በረከቴ በቤቱ ውስጥ ለዘላለም እንዲኖር ቃል ኪዳኔን አጸናለታለሁ አለው። ትሩፋቱን፣ ቅንነቱን፣ ገድሉን የሚጽፍ ካለ ወይም በስሙ የተራበ የሚመግብ በመታሰቢያው ቀን የተራቆተ የሚያለብስ እኔ የማያልፈውን መንግሥቴን እሰጠዋለሁ። አብርሃምም እንዲህ አለ፣ አቤቱ ዓለሙን ሁሉ ያዝክ አብ ሆይ ቃል ኪዳኑን ገድሉን ይጽፍ ዘንድ ካልተቻለው ቸርነትህ ትገናኘው፣ አንተ ቸር መሐሪ ነህና እንጀራ የሌለው ችግረኛ ቢሆንም። ጌታም እንዲህ ብሎ መለሰለት፣ በወዳጄ በይስሐቅ በመታሰቢያው ዕለት ከሌሊት ጀምሮ በጸሎት ይትጋ አይተኛ፣ እኔም መንግሥቴን ከሚወርሱ ጋራ ከበረከቴ እሰጠዋለሁ። አባቴ አብርሃምም ሁለተኛ እንዲህ አለ፣ በሽተኛ ድውይ ከሆነ ቸርነት ታገኘው። ጌታም እንዲህ አለ፣ ጥቂት ዕጣን ያግባ። ዕጣንን ካላገኘ የቃል ኪዳኑን መጽሐፍ ፈልጎ በልጅ በወዳጅ በይስሐቅ መታሰቢያ ቀን ያንብቦ። ማንበብም የማያውቅ ከሆነ ወደሚያነቡለት ሂዶ እሷን አስነብቦ ይስማ። ከእነዚህም ይህን ማድረግ ካልተቻለ ወደ ቤቱ ገብቶ ደጁን ይዝጋ፣ እየጸለየ 100 ስግደቶችን ይስገድ። እኔም የሰማይ የመንግስት ልጅ አደርገዋለሁ። ለቁርባን የሚሆነውንና መብራትን ያግባ። እኔ ያልኩትን ሁሉ የሚያደርግ እርሱ የመንግስተ ሰማያትን ርስት ይቀበላልና። ቃል ኪዳኑንና ገድሉን ትሩፋቱን ለመጻፍ ልቡን ያበረታውን እኔ ስሙን በሕይወት መጽሐፍ እጽፋለሁ። በ1000 ዓመት ምሳ ላይም ይገኛል። እግዚአብሔርም ይህን ብዙ ነገርን በተናገረ ጊዜ ያዕቆብ አይቶ በመደንገጥ ነፍሱ ተመሰጠች። ይስሐቅም ያዕቆብን አንስቶ ልጄ ሆይ ዝም በል አትደንግጥ ብሎ ጠቀሰው። ከዚህም በኋላ ሳመውና በሰላም አረፈ። ከኤሞር ልጆች በገዛው እናቱ ሳራ በተቀበረችበት በአብርሃም መቃብር ተቀበረ። ለእግዚአብሔር ምስጋና ይሁን፣ እኛንም በይስሐቅ አማላጅነት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን።
ሰላም ለይስሐቅ ዘኢያግዘፈ ክሳድዎ ለደኔን ወለተሃርድዎ ምስለ አብርሃም በህየ ከመ ይፈጽም ፈቀድዎ እግዚአብሔር እግዚእ ውስተ ደብረ ራእይ ወሰድዎ ሶበ ነጽሐ ልቡ ነጸረ ወንጹሐ እድዎ። በዚችም ቀን ደግሞ እግዚአብሔር እስራኤል ብሎ ስም ያወጣለትን የአባቶችን አለቃ የሆነ ያዕቆብን የዕረፍቱን መታሰቢያ እናደርግ ዘንድ የቤተ ክርስቲያን መምህራን አባቶቻችን አዘዙን። ይህም ቅዱስ በበጎ ሥራ ሁሉ በመራራት፣ በቅንነት፣ በትሕትና፣ በለጋስነት የአባቶቹን የአብርሃምንና የይስሐቅን መንገድ የተከተለ ሆነ። ወንድሙ ኤሳውም ብኩርናውን በምስር ንፍሮ ደግሞ በረከቱን ስለወሰደበት አብዝቶ ስለጠላው ሊገድለው ይፈልግ ነበረ። ስለዚህም አባቱ ይስሐቅ እና እናቱ ርብቃ ያዕቆብን ወደ ርብቃ ወንድም ወደ ላባ ሰደዱት። እየተጓዘም ሳለ ባደረበት በረሃ ከምድር እስከ ሰማይ የሚደርስ መሰላል የእግዚአብሔር መላእክት በውስጡ ሲወርዱ ሲወጡ በሕልሙ አየ። እንዲህም አለ፣ ይህ የሰማይ ደጅ ነው፣ ከዚህም የእግዚአብሔር ቤት ይሰራል። በሶርያ ምድር ወደሚኖር ወደ እናቱ ወንድም ወደ ላባ በደረሰ ጊዜ ሁለት ልጆቹን ልያንና ራሔልን አጋባው። በዚያም የላባን በጎች እየጠበቀ 21 ዓመት ያህል ኖረ። ላባም የምሰጥህ ምንድን ነው አለው። ያዕቆብም ምን የምትሰጠኝ የለም፣ አሁን ወደፊት የምነግርህን ነገር ካደረክልኝ ዳግመኛ በጎችህን ፈጽሜ እጠብቃለሁ። አሁን በጎችህ በፊት ይለፉና ከበጎችህ ሁሉ ጸጉራቸው ነጫጭ የሆኑትና መልካቸው ዥንጉርጉር የሆነውንም ስለ ዋጋዬ ለየኝ አለው። ዓይነቱ ዥንጉርጉር ያልሆነውና መልከ ነጭ ያልሆነውን ሁሉ ግን ላንተ ይሁን አለው። ላባም እንዳልክ ይሁን አለ። በዚያችም ቀን ነጩንም ቀዩንም ዥንጉርጉሩንም መልከ ዳንግሌ የሆነውንም የፍየሉንም አውራ ለይቶ ለልጆቹ ሰጠ። በእነርሱና በያዕቆብ መካከል 3 ቀን የሚያስኬድ ጎዳና ርቀው ሄዱ። ያዕቆብ ግን የቀሩትን የላባን በጎች ይጠብቅ ነበር። ያዕቆብም የልምጭ በትርን ታላቅ የሎሚ በትርን ወስዶ ቅርፊቱን ልጦ ጣለው። ያዕቆብ የላጣቸው በትሮችን ነጫጭ ሆነው ታዩ። እነዚያንም በትሮች በጎች ከሚጠጡበት ገንዳ ላይ ጣላቸው። በጎች ውሃ ሊጠጡ በመጡ ጊዜ እነዚያን በትሮችን በፊታቸው ሆኖ ይታዩ ዘንድ መጥቶም በጠጡ ጊዜ እነዚያ በትሮችን አስመስለው ጸንሰው ነጩንና ሐመድ ክቦውን ዥንጉርጉሩን ወለዱ። ያዕቆብም አውራ አውራዎቹን በጎች ለየ። አውራ አውራውን ከለየ በኋላ አንስት አንስቶቹን በጎች ለይቶ ዥንጉርጉር ሐመድ ክቦና ነጭ በሆኑ አውራዎቹን ፊት አቆማቸው። የራሱንም በጎች ለያቸው እንጂ ከላባ በጎች ጋር አልቀላቀላቸውም። ያዕቆብም እጅግ ፈጽሞ ባለጸጋ ሆነ። ሴቶችንም ወንዶችንም አገልጋዮችን ገዛ። ብዙ ከብት ላሞችንም፣ በጎችንም፣ ግመሎችንና አህዮችንም ገዛ። ያዕቆብም ወደ አገሩ በተመለሰ ጊዜ እስከ ንጋት ድረስ አንድ ሰው ሲታገለው አደረ። ከእርሱም ጋር ሲታገል እንዳልቻለው ባየ ጊዜ እርም የሚሆንበት ሹልዳውን ያዘው። ጎህ ቀዷልና ልቀቀኝ አለው። ካልመረከኝ አልለቅህም አለው። ስምህ ማን ይባላል ብሎ ስሜ ያዕቆብ ነው አለው። እንግዲህ ስምህ ያዕቆብ አይባል እስራኤል ይባል እንጂ አለው። ከእግዚአብሔርና ከሰው ጋር መታገልን ችለሃልና። ከዚህም በኋላ ስለ ልጁ ዮሴፍ ብዙ ሐዘን አገኘው፣ ወንድሞቹ ወደ ግብፅ ሽጠውታልና። በጠየቃቸውም ጊዜ ክፉ አውሬ በልቶታል አሉት። ከለቅሶም ብዛት የተነሳ ዓይኖቹ ታወሩ። ከዚህም በኋላ ታላቅ ራብ ሆነ። በግብፅ አገር እህል የሚሸጥ መሆኑን ያዕቆብ ሰማ። ስንዴ ይሸምቱ ዘንድ ልጆቹን ላካቸውና ወደ ዮሴፍ ደረሱ። ንጉሥ ሆኖም አግኝተው ሰገዱለት። ወንድማቸው እንደሆነ አላወቁትም፣ እርሱ ግን አውቋቸዋል። ስንዴውንም ሰጥቶ አሰናበታቸው። ሁለተኛም በተመለሱ ጊዜ ራሱን ገለጠላቸውና ወደዚህ ስለሸጣችሁኝ አትፍሩ፣ ይመግባችሁ ዘንድ በፊታችሁ እግዚአብሔር ለሕይወት ልኮኛልና አላቸው። አሁንም ፈጥናችሁ ሂዱና ለአባቴ ንገሩት፣ ልጄ ዮሴፍ እንዲህ ይላል በሉት፣ ለግብፅ አገር ሁሉ እግዚአብሔር ጌታ አድርጎኛል። ፈጥነህ ና በዚያ ልኑር አትበል። ስለዚህም እስራኤል ወደ ግብፅ አገር ከቤተሰቡ ሁሉና ከጓዙ ከገንዘብ ጋራ ወርዶ በዚያ የሚኖሩ ሆነ። ዕረፍቱን በቀረበ ጊዜ ልጆቹን ጠርቶ እያንዳንዳቸውን መረቃቸው፣ ትንቢትንም ተናገረላቸው። የዮሴፍንም ልጆች ኤፍሬምንና ምናሴን እጆቹን አመሳቅሎ ባረካቸው፣ መረቃቸው። ከዚህም በኋላ በ137 ዕድሜው በሰላም በፍቅር አረፈ።
ለእግዚአብሔርም ምስጋና ይሁን፣ እኛንም በአባታችን በያዕቆብ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለያዕቆብ እንተ ወለደ ነገሥተ ወለደብተራ ስምዕ ካህናተ በኀበ ሰዋስው ርእየ እንዘ ይነውም ሌሊተ ተነበየ ለአሕዛብ መንገለ አሚን ሚጠተ ሐውልተ እብን አመ ቀብአ ዘይተ። ሰላም እብል ለዘበጌጋይ ዘኢተእኅዘ አብርሃም ይስሐቅ ወያዕቆብ ለልዑል ዐቅበተ ትእዛዙ እምቅኔ ዓለም መራር ወእምኵሉ ትካዙ እሉ ክቡራን ኅቡረ በዕለተ ግዕዙ መምህራንን ገብረ በዓለ አዘዙ። በዚችም ቀን አባ በርሳቦ ደቀ መዛሙርቶቹ ከሆኑ ከ12ቱ መነኮሳት ጋራ ደግሞ ከፋርስ ንጉሥ ከፈረሶቹ ባልደራሱ ጋራና 6000 ከሆኑ ከስድሮስ ማኅበር ጋራ በሰማዕትነት ሞቱ። በረከታቸውም ትድረሰን ለዘላለሙ አሜን። ሰላም ለበርሳቦ ወኢዐለወ ሃይማኖተ አመ ተካየዶ ንጉሥ ወአሰፈዎ ሀብታተ ድኅረ አቅረበ ደቂቆ ለእግዚአብሔር መሥዋዕተ ኢደንገፀ ልቡ ወኢፈርሀ ሞተ እንዘ ያነብሩ በክሳዱ ስሑለ መጥባሕተ። ነሐሴ 28 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ አብርሃም የአባቶች አለቃ፣ ቅዱስ ይስሐቅ የአባቶች አለቃ፣ ቅዱስ ያዕቆብ የአባቶች አለቃ። አብርሃምንና ይስሐቅን ያዕቆብንም ነቢያትንም ሁሉ በእግዚአብሔር መንግሥት ባያችሁ ጊዜ እናንተ ግን ወደ ውጭ ተጥላችሁ ስትቀሩ በዚያን ለቅሶና ጥርስ ማፋጨት ይሆናል። የሉቃስ ወንጌል ምዕራፍ 13 ከቁጥር 28። ዘአቅረብኩ ማሕሌተ አዘክሬ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴትየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። ነቢያት፣ ቅዱሳን ወሐዋርያት፣ ሰባክያን፣ ሰማዕት ወጻድቃን ወመላእክት፣ ትጉሃን ደናግል፣ ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን። ለዘጸሐፎ በክርታስ ወለዘ አጻፎ እንዘ ይደርስ ለዘ አንብቦ ወለዘ ተርጉሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። ጌታ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብሁ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባክያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ፣ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ። ይህን መጽሐፍ ወረቀት አዘጋጅቶ ብራና ዳምጦ የጻፈውና ያጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።